በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለጳጉሜን በዛቲ ዕለት አዕረፈ መስተጋድል ቅዱስ አባ ባይሞን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር አገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስልዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም? እርሷም አስተዋለች፣ አልመለሰችላቸውም፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል፣ ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትንና ተግሳጻትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ። ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልልለት። አፍህ የተናገረውን ይሠራ ዘንድ ልብህን አስተምረው አለ። አንድም ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል፣ ወደ ቤቴም አስገብቼ ባለኝ ነገር ሁሉ ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግኸው ለዚህም ስራው ብልሹ ለሆነው እጥፍ አድርገህ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህም በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸለል ያልከው ባትሆን እኔ ባልጣልኩህም ነበር። ይህ አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔርም በደላችንን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል በልሳንየ መዋቲ ሰባተ አኀወ ኅዱራነ በዓት አሐቲ ሶበ ፈቀደት እሞሙ ትርአዮሙ ይቤልዋ ላቲ ኢትክሊ ትርአይነ በዓለመ ሰማይ እንታክቲ ለእመ በዝየ ርኢክነ አንቲ። በዚችም ቀን የሮሜ ሊቀ ጳጳሳት አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ጢባሪዎስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ በአነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህም በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህም ይህን አባት ሊባሪዎስንን ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ጢባሪዎስም የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎችን ማስተማር ጀመረ። ብዙ ድርሳናትንና ተግሳጻትንም ጻፈ፣ ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዕጉሠ መከራ ወስደት ሊባርዮስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መርዔቶ እምእደ መሠጥ ተኵላት እምአመ ነበረ በውስተ ሲመቱ ቅድስት አዕረፈ ዮም በሳብዕት ዓመት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5ሩ ለጳጉሜን በዛቲ ዕለት አዕረፈ አብ ንጹሕ ወድንግል አባ ያዕቆብ ኤጲስቆጶስ ዘሀገረ ምስር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ደናግል ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ቅዱሳን ቅዱስ እግዚአብሔር ከቅዱሳን አባቶቻችን በረከት ረድኤት ያሳትፈን። በጸሎታቸው በምልጃቸው ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለአዲሱ ዓመት በሰላም ያድርሰን፣ በሰላም ያሳድረን፣ በሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ።